አንዳንድ ጊዜ ሰው እኮ ማውራትም ይፈልጋል አይደለ? ሰው ፈልጎ ማውራት የምትፈልገው ሰው ካለ ና ቁጭ በልና እናወራ።
በጣም። ለ2 ወር አይል ታፍሰን ታስረን አሁን ዛሬ ግና መምጣት ነው። ምንም ነገር አላልኩም። 2 ወር ከ10 ቀን ዛሬ ነው የተለቀቁት።
ታስረ በቃ መፈታት ነው ዛሬ።
ገላይ ምኑ ተባይ በተባይ ነው የሚታየው።
ገና መውጣት ስለሆነ ነዋ። አሁን ምንም ሳንቲም የለም እጅ ላይ።
10 ብር አሁን ከመንገድ አገኘሁት።
10 ብር ሰጥቶ? እውነት?
ለምን ከመሬት አገኘሁት?
አሃ፣ ወድቆ።
ወድቆ።
የኔ አባት።
ምንም ነገር ምንም ይኸው በዚህ እድሜ በቃ ያለማወቅ የተሰቃየ።
የኔ አባት።
የተሰቃየ።
ይሄ ስንት ይመስልሃል?
አላምንም።
እና እስኪ በእጅ ያዘውና ከዛ በኋላ እናወራለን። እስቲ በእጅ ያዘው።
እሺ።
አሁን ሳታምነኝ እጅ ላይ ነው ያለው።
አሁን አምናለሁ። ያው
5000 ብር ነው እሷ።
እሺ፣ በስመ አብ። ይሄን እንግዲህ ለማመስገን ቃላቶች ያጥሮኛል።
የኔ አባት።
እንዴት ብዬ በጣም ይኸውልህ፣ እናቴ ፈጣሪ ነው የላከልኝ።
እውነት?
እግዚአብሔር።
የኔ አባት።
ልዘርፍ ልሰርቅ ያልኩት።
የኔ አባት።
በእውነት ምንም የለም።
አዎ፣ ሰው ሲርበው ምንም ያደርጋል።
በጣም አመሰግናለሁ። በቃ አሁን እችን ይዤ የለም ቀጥታ ወደ ቤተሰቦች ጋር እሄዳለሁ።
አዎ። የት ነው ቤተሰቦች ያሉ?
ወደ ደቡብ ክልል።
ከዛ በፊት ልጨምራ።
ይኸውልህ አሁን ቆይ እኔ ስልክ ቁጥር ልስጥህ።
ና ልሸኝ። የኔ አባት።
እኔ አላምንም። ሰው አደረገኝ።
የኔ አባት።
በእውነት ዛሬ እኔ የተወለድኩ ቀን መሰለኝ። በእውነት።
እንኳን ደስ ያለህ የኔ አባት።
ሰው አደረገኝ።
እኔ ሳልሆን እኔ እንዳልኩ መልእክተኛ ነኝ። 100 ብር challenge አለ ማዘጋጀው። እዛ ውስጥ በቃ ሰው 100 ብር ይልካል። ያቺ ተጠራቅማ ነው ለአንተ።
እኔ በእውነት ምንም ቢሆን እንደውም በእውነት እኔ ቃላቶች ያጥሮኛል።
የኔ አባት።
በጣም እግዚአብሔር ይስጣችሁ። በእውነት በእውነት በጣም የተወለድኩ ቀን በቃ።
የኔ አባት እንኳን ደስ አለ። ይህንን ደግሞ ለትራንስፖርት ይሆናል። ያዝ።
ኧረ ይበቃል፣ ይበቃል።
ስንት እንደሆነች አላወቅኳትም። አሁን ስለቀናነስንላት ያዛት። ያዝ።
ይበቃኛል።
ግድ የለም። ለትራንስፖርት አንዳንድ ነገር ደግሞ እቺ ትሆናለች። ያዝ።
በጣም እወዳችኋለሁ። እግዚአብሔር አምላክ ይርዳችሁ ፈጣሪ።
አሁን ወደ ፈለክበት መሄድ ትችላለህ።
በስመ አብ፣ በስመ አብ፣ በስመ አብ። እግዚአብሔር በጣም አመሰግናለሁ። በጣም አመሰግናለሁ። በጣም አመሰግናለሁ።
እኔም እግዚአብሔር መልካም
አመሰግናለሁ። በጣም አመሰግናለሁ። በጣም አመሰግናለሁ። በእውነት ከመቃብር እንዳነሱኝ፣ በእውነት ከሞት እንዳናችሁ።
እሺ።